በር ሲንኳኳ ሰማች። በሩን በከፈተች ጊዜ ከደጃፉ የቆሙ መነኩሴ አይታ ደነገጠች። ምን እንደምታደርግ አታውቅም። መነኩሴው መደንገጧን አይተው ፈገግ አሉና ልግባ አሉ አባታቸው። ይግቡ አባቴ አለች ሴቲቱ። መነኩሴው ወደ እልፍኝ ገቡ። ጥቂት ጊዜያት በጸጥታ አለፉ። ሴቲቱ ማሰብ ጀመረች። ይህ መነኩሴ ከኔ ምን ይፈልጋል? ቤቴ የዝሙት አዳሪ ቤት እንደሆነ አያውቅም እንዴ? በምኞት ተንገብግቦ ይሆን ወይስ በውበት የተማርኮ? ግን ደግሞ ንጹሕና ቅን ሆኖ ይታየኛል። ምናልባት ሊገስጸኝ መጥቶ ይሆናል። ግን እንዴት ቢደፍር! ይህንንስ አልፈቅድም። ሕዝቡን ወይ በገዳም ወይ በደብር ያስተምር እንጂ በገዛ ቤቱ መጥቶ ሊገስጸኝና ሊቆጣኝ የግል መብቴ ሊዳፈር አይችልም። ይህንን ስታወጣ ስታወርድ መነኩሴው እንዴት አለሽ አሉ። አሁንም ደግመው ደህና ነኝ ስትል መለሰች። ስማቸውንም ሆነ ስለ ገዳማቸው ስትጠይቃቸው እጃቸውን ወደ ኪሳቸው ከተው ጥቂት ገንዘቦችን ሰጧት። ሴቲቱ መነኩሴው ለምን እንደመጡ ገባት። እጃቸውን ይዛ ወደ መኝታ ክፍል መራቻቸው። አረፍ እንዳሉ ማንም ሰው እንዳያየን በዚህ ሌላ ክፍል አለን አሏት። ሴቲቱም ወደ ውስጠኛው ክፍል ይዛቸው ገባች። ለሁለተኛ ጊዜ ማንም ሰው እንዳያየን ሌላ ስውር ክፍል ይኖራል ሲሉ መነኩሴው ጠየቁ። አባ ለምን ይህን ይጠይቃሉ? በክፍል ውስጥ ማንም የለም፣ ማንም ከኛ ጋር እዚህ አይገባም አለች ሴቲቱ። ማንም እንዳያየን እሻለሁ። ሰዋራ ክፍል እፈልጋለሁ። ማንም ማንም እንዳያየን አሉ መነኩሴው። ማንም ማን ሲሉ ምን ማለት ሆነው አለች። እግዚአብሔር ሊያየው የማይችል ክፍል እፈልጋለሁ አሉ አባ። ምን እያሉ ነው አባ? እግዚአብሔር እኛን ሊያይ የማይችልበት ቦታ? የትም ብንሆን እግዚአብሔር ያየናል። መነኩሴው ማልቀስ ጀመሩ። ልጄ በወደደኝ ልጁንም ስለ ደህንነት ያሳልፎ በሰጠልኝ በእግዚአብሔር ዓይኖች ፊት ይህንን ኃጢአት ልፈጽም አልችልም። ልቡንም ላሳዝነው አልችልም። ሰዎችን አልፈራም። ሊሉ የሚሹትን ሁሉ ይበሉ፣ ግን እግዚአብሔርን እርሱን ብቻ እፈራለሁ። ባሪያውና በአምሳሉ የፈጠረኝ እግዚአብሔርን እፈራለሁ። በወድቅ እንድጠፋ አይተወኝም። እኔ በሕይወት እንድኖር እርሱ በመስቀል ላይ ሞቷል። መነኩሴው አያይዘው ወሰን ስለሌለው የእግዚአብሔር ፍቅርና ማዳን አብዝተው ተናገሩ። ሴቲቱ አምርራ ማልቀስ ጀመረች። ምን ይሻላል አባቴ? ይህን ሁሉ ካደረግኩ በኋላ እግዚአብሔር ሊቀበለኝ ይችላል? አዎ ልጄ፣ እግዚአብሔር ማንንም ይቀበላል። እርሱ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ ይወዳል። እኔ እኳ ምን ስራ ነኝ? የብዙ ሰዎችን ሕይወት አርክሻለሁ።
ብዙ ትዳሮችንም በትኛለሁ። ልጅ አትፍሪ፣ በመመለስሽ በሰማያት ደስታ ይሆናል። ምንኛ ክፉ ሴት እንደሆንኩ ስለማያውቁ ይሆናል አባት። ንስሐ የሚያስፈልጋት ሴት ብቻ አይደለሁም፣ እጅግ ክፉ ሴት ነኝ። ደሜ በምኞት ስጋዬም በኃጢአት ተጨማልቋል። ሴቲቱ እያለቀሰች በመነኩሴው እግር ላይ ወደቀች። ከእንባዋ የተነሳ ስላልቻሉ መነኩሴውን ማልቀስ ጀመሩ። ሊያነሷት እጇን ያዙና ልጄ አትፍሪ፣ በእግዚአብሔርም ተስፋ አድርጊ፣ እርሱ ይወድሻል፣ ለድህነትሽም ወደ አንቺ ልኮኛል። ሴቲቱ ራሷን እንደምንም አበረታችና አባቴ እኔን ከዚህ ቤት ሳያወጡኝ እንዳይተውኝ፣ ኃጢአት በሚሰራበት ቦታ ከእንግዲህ ልቆም አልችልም። ነፍሴ ስለ አንቺ ከመጨነቅ እስክታርፍ ድረስ ከዚህ አልተውሽም አሉ መነኩሴው። ቀሪ ዘመኔን በንስሐ የማሳልፍበት ቦታ ከከተማ ውጭ ይገኛል ስትል ጠየቀች። ስፍራ አዘጋጅልሻለሁ ልጄ አሏት አባቴ። ድካሜን ይታገሱኝ አባቴ፣ ብዙ ሰዓታትም ይጠብቁኝ። ከዚህ ኃጢአት ሕይወት የሰበሰብኩትን ሁሉ ላስወግድሻለሁ አለቻቸው። መነኩሴው ወደ አዳራሹ አለፉ። ሴቲቱ ልብሶቿን፣ ጌጦቿን፣ ገንዘቧን ሁሉ በሻንጣ ጨመረቻቸው። መነኩሴውን ብቻቸውን ትታ ተሸካሚዎችን ጠራችና ከነሱ ጋር ወጣች። ወደ ከተማዋም ገበያ ሄደች። የከተማይቱ ሰዎች ቆነጃጅቱ ጣይስ ወዴት ልትሄድ ነው እየተባባሉ ያደንቁ ነበር። ብዙዎች ያዩዋት፣ ጥቂቶችም ወዴት እንደምትሄድ ለማወቅ ይከተሏት ነበር። ወደ መሃል ከተማይቱ ስትደርስ ተሸካሚውን እንዲቆምና ሻንጣዎቿን እንዲያወርዱ ነገረችው። ዋጋውን ከፈለችው። ሁሉም ያዩዋት ነበር። ብዙዎች ተደንቀው ወደ እርሷ ተሰባሰቡ። ግን ማንም ምንም አልጠየቃትም። ጣይስ ከእምባ ጋር ወደ ሕዝቡ ተመለከተችና ከኔ ጋር የነገዳችሁ ሁላችሁም ነው፣ ከዚህ የረከሰ ሕይወት የሰበሰብኩትን ሁሉ አቃጥለዋለሁ አለች። ማንም ምንንም ምላሽ ሳትሰማ በሻንጣዎቹ ላይ እሳት ለኮሰችባቸው። ጣይስ ወደ ቤቷ መጥታ በሩን በቀስታ በከፈተች ጊዜ መነኩሴው ወደ ምስራቅ ዙረው ሲጸልዩ አገኘቻቸው። ጸሎታቸውን እስኪጨርሱ እንኳ አልታገሰችም። እነሆ በእጅዎ ነኝ፣ የእግዚአብሔር ጸጋ ለንስሐ እስኪያበቃኝ አይለዩ፣ ምን ላድርግ እንደሚገባኝ ይንገሩኝ እያለች ከእግራቸው ስር ወደቀች። መነኩሴው ጸሎታቸውን አቆሙና ጣይታን ከመሬት አነሷት። ወንበር ላይ ለመቀመጥ እንኳ አልወደደችም። ሐሳብሽ ምንድን ነው ልጄ ሲሉ ጠየቋት። ምንም ሐሳብ የለኝም አባቴ፣ እግዚአብሔር ወደ እኔ መርቶታል። ከዚህ ኃጢአት ሕይወት ሊያወጣኝ በእርሱ አድሮ ጠርቶኛል። ከሴቶች ገዳም ሌላ የማውቀው ቦታ እንኳ የለም አሉ መነኩሴው። ይቀበሉኛል አባ? እግዚአብሔር ከተቀበለሽ ማንስ ቢሆን እንዴት ሊያሳፍርሽ ይችላል? ግን እኮ እኔ የረከስኩ ሴት ነኝ። እንዴት ከደናግል ጋር ልኖር እችላለሁ? በደሙ ያዳነን እግዚአብሔር በፍጹም ልባቸው የሚመለሱ ኃጥአንን ሁሉ እንዲወዳቸው አውቃለሁ። ጥቂት ከተጨዋወቱ በኋላ ሁለቱም ወጡ። ከርቀት የሚያዩዋቸው የከተማዋ ሰዎችም ተደንቀው ነበር። እንዲህ ያለችቱን የክፉ ሴት ልብ የመለሰ ይህ ታላቅ ሰው ማን ነው? ጣይስ ራሷን ደፍታ እምባዋ በጉንጮቿ እየወረደ በተሰበረና በተጸጸተ ልብ በጸጥታ ትራመድ ነበር። ከሴቶች ገዳም ወደ አንዱ እስኪደርሱ ድረስ ወደ ግራም ወደ ቀኝም ሳትል መነኩሴውን ተከተለቻቸው ነበር። መነኩሴው የገዳሙን እመምኔት አግኝተው ጣይስን ካስተዋወቋቸው በኋላ እንዲከቧት ለመኗቸው፣ እንዲንከባከቧት ለመነቻቸው። ጣይስ ወደ እመምኔቱ ተመልክታ፣ እማሆይ፣ እኔ በልቤም በሐሳቤም በሥጋዬም የረከስኩ ነኝ። አንድ ነገር ልለምኖ፣ ስለፈጸምኩት ኃጢአት በቀረበው ዘመኔ ሁሉ ሳለቅስ እንድኖር እኔ ብቻዬን የምኖርበት አንድ ባት እፈልጋለሁ።
እመምኔቲቱ ትከሻዋን መታ መታ አደረጉና፣ አንቺ ልጄም ታናሽ እህቴም ነሽ፣ ኃጢአታችንን ሁሉ ጌታ ይቅር ይለናል።
ጣይስ ግን እባክዎ እንዲህ በርኅራኄ አይያዙኝ፣ ለእኔ ደግ አይሁኑልኝ፣ ልቦ እንዲራራልኝ አይፈቅድም። ጽኑ ቅጣት ያስፈልገኛል። ልቤ ይተክዛል፣ ሕሊናዬ እጅግ ክፉ ነበር። ሰውነቴም በኃጢአትና በርኩሰት የተሞላ ነው። በቅዱሳን መካከል ልኖር አይገባኝም። ብቻዬን እንድኖር ይፍቀዱልኝ። ከሰዎች ሁሉ የማንስ ነኝ።
ጣይስ ግድ እንዲሏት ግድ አለቻቸው። እመምኔቲቱም ደረቅ ዳቦና ውሃ የምትቀበልበት ትንሽ መስኮት ያላት አንዲት ክፍል ሰጧት። መነኩሴው ወደ ገዳማቸው እንዲመለሱ ሲጠይቁ ጣይስ፣ አባ፣ እንዴት እንደምጸልይ አላስተማሩኝም አለቻቸው። መነኩሴው ለጥቂት ጊዜ ዝም አሉ። እያሰቡ ነበር። በእውነተኛ ንስሐ እንድትኖር ፈልገዋል። ወደ እግዚአብሔር ልትጸልዩ ወይም እጅሽን ወደ እርሱ ልትዘረጊ ቅዱስ ስሙንም በከንፈሮችሽ ልትጠሪ አልበቃሽም። ከንፈሮችሽ የጎደፉ እጆችሽም ያልነጹ ናቸው። ወደ ምስራቅ እየተመለከትሽ አቤቱ የፈጠርኸኝ ሆይ ማረኝ፣ ይቅር በለኝ በይ አሏት አባት። ጣይስ በመነኩሴው ቃል ደስ አላት። እጃቸውን ሳመችና አባቴ በደለኛ እንደሆንሁ አውቃለሁ፣ እግዚአብሔር እንዲምረኝ ጸልዩልኝ አለች። ከተሰናበቷት በኋላ ከመመኔቲቱ ጋር ትተዋትም ሄዱ። መነኩሴው ለኃጥአን ሁሉ በንስሐ መመለስ የሚሰጥ እግዚአብሔርን እያመሰገኑ ወደ ባታቸው ተመለሱ። የጣይስ ታሪክ ከመነኩሴው ልብ ሊጠፋ አልቻለም። እምባዋን ሊረሱት አልቻሉም። በመዓልትም በሌሊትም ጸሎታቸው ስለ እርሷ ሆነ። ወደ እግዚአብሔር ጌታ ሆይ ስለ ጣይስ ልቤን አረጋጋው እያሉ ይጸልዩና ይማልዱ ነበር። ቀናት አለፉ። የጣይስ ነገር ግን አሁንም ካሰባቸው አልጠፋም። በዓታቸውም ትተው የመነኮሳት አባት አባ እንጦንስን ለመገናኘት ሄዱ። መነኩሴው ወደ ቅዱስ እንጦንስ ዋሻ ደረሱ። ደርሰው ሰላምታ እየተለዋወጡ ወደ መሬት ዝቅ ብለው እጅ ተነሳሱ። አባ ሰራቢዮን የጣይስን ነገር ለቅዱስ እንጦንስ በነገረው ጊዜ ቅዱስ እንጦንስ እግዚአብሔርን አመሰገነ። አባ ሰራቢዮንን አረጋጋው። አሁን ጣይስ ሰው ሁሉ በሚወድ መዳናችንን በሚሻ ኃጢአታችንን በሚተውልንና በሚያስብልን በእግዚአብሔር እጅ ናት። ቀጥሎም አብልጠን እንድንደሰት እግዚአብሔር የዚችን ልጅ መጨረሻ እንዲገልጥልን ከመነኮሳት ጋር እንጸልይ አሉት አባታችን። ቅዱስ እንጦንስ ከልጆቹ መነኮሳት መካከል ጥቂቶቹን ጠራ። እግዚአብሔር ለጣይስ ምን እንዳደረገላት ተረከላቸውና እግዚአብሔር ስለ ጣይስ ልባቸውን እንዲያረጋጋላቸው በዚያች ሌሊት በጸሎታቸው ሁሉ ስለ እርሷ እንዲያስቧቸው ነገሯቸው። ሌሊት ሁሉም በነገሩ ጸለዩ። መንፈቀ ሌሊት ሲሆን ከመነኮሳት አንዱ ራእይ አየ። ሰማይ ተከፍቶ መላእክት የተጌጠ የተሸለመ ዙፋን ተሸክመው አየ። መነኩሴው ተደንቆ ወደ ዙፋኑ ተመለከተ። ከመላእክቱ አንዱ ለምን ትደነቃለህ? ይህ የማን ዙፋን እንደሆነ ታውቃለህ? አለው። መነኩሴውም በእውነት አዎ የአባታችን እንጦንስ ነዋ ሲል መለሰለት። መልአኩ ግን ይህ ዙፋን የጣይስ ነው አለው። መነኩሴው ካየው ራእይ የተነሳ ደስ አለው። ጧት ለአባ እንጦንስ፣ ለአባ ሰራቢዮን፣ ለመነኮሳቱ ያየውን ራእይ ነገራቸው።
ሁሉም እግዚአብሔርን አመሰገኑ። አባ ሰራቢዮን ምዕራባውያውንም በረሃ ትቶ ለእመመኔቲቱ ሊነግራትና ስለ ጣይስ ሊያጽናናት ወደ ሴቶች ገዳም ሄደ። አባ ሰራቢዮን እመመኔቲቱን አገኛትና ጣይስ ከዚህ ዓለም እንደተለየች ነገረችው። የሆነውን ሁሉ ነገራትና እግዚአብሔርን አመሰገኑ።